በአዲስ አበባ ከተማ 22 አካባቢ በተፈጠረ ግርግር የታሰሩ ወጣቶች ሁሉም እንዲፈቱ አድርገናል ሲሉ ኢንጂነር ታከለ ኡማ ተናገሩ። ብፁዕ ወቅዱስ አቡነ ማትያስ 22 አካባቢ በተፈጠረው ችግር በጠፋው የሁለት ሰዎች ሕይወት የተሰማቸውን ሐዘን ገለጹ። ጠቅላይ ሚኒስትሩ የትግራይን ክልል በሚመለከት ለቀረቡላቸው ጥያቄ በሰጡት ምላሽ የመቀሌ ከተማ ነዋሪዎች አስተያየት ምን ይመስላል? አንድ አዲስ የተወለደ ቻይናዊ ጨቅላ ሕፃን በኮሮና ቫይረስ ተይዞ ተገኘ። በቱርክ በደረሰ የአውሮፕላን አደጋ የሶስት ሰዎች ሕይወት ሲያልፍ 170 ሰዎች ተጎድተዋል። በስምምነቱ የኢትዮጵያን በአባይ ወንዝ የመጠቀም መብት በዘላቂነት በማያስጠብቅ ሁኔታ አንድም ቃል ከተካተተ አንፈርምም ሲሉ ዶክተር ኢንጂነር ስለሺ በቀለ ተናገሩ። የአሜሪካው ፕሬዝዳንት ትራምፕ ከቀረበባቸው ክሶች ነጻ ሆኑ። በአዲስ አበባ ከተማ 22 አካባቢ በተፈጠረ ግርግር የታሰሩ ወጣቶች ሁሉም እንዲፈቱ አድርገናል ሲሉ ኢንጂነር ታከለ ኡማ ተናገሩ። በአዲስ አበባ ከተማ 22 አካባቢ በተፈጠረ ግርግር የታሰሩ ወጣቶች ሁሉም እንዲፈቱ መደረጉን የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ አስታወቁ። የተፈጸመውን አሳዛኝ ድርጊት በቦታው ተገኝቼ ተመልክቻለሁ ያሉት ምክትል ከንቲባው የሟች ቤተሰቦችንም ለማጽናናት በቤታቸው ተገኝተው እንደነበር ገልጸው ሁሉም ነገር ልብ ይሰብራል ብለዋል። ምክትል ከንቲባው በፌስቡክ ገጻቸው ባሰፈሩት መልእክትም በቀጣይ በዚህ ሁኔታ ለተጎዱ አካላት የከተማ አስተዳደሩ አስፈላጊውን ሁሉ ያደርጋል ሲሉም ተናግረዋል። ኢንጂነር ታከለ ይህንን ወቅት በትዕግስትና በአስተዋይነት የማረጋጋት ስራ ለሰሩ ወጣቶች፣ የአካባቢው ነዋሪዎችና የሃይማኖት አባቶችን ምስጋናቸውን አቅርበዋል። ከትላንትና በስቲያ በአዲስ አበባ ከተማ 22 አካባቢ ከቤተ ክርስቲያን ግንባታ ጋር በተያያዘ በነዋሪዎችና በጸጥታ ኃይሎች መከፋፈል በተፈጠረ ግጭት ነው የሁለት ወጣቶች ሕይወት ማለፉ የተሰማው። በተፈጠረው የጸጥታ ችግር ጋር በተያያዘም እስካሁን ሰባት ሰዎች በቁጥጥር ስር መዋላቸውን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ገልጸዋል። ክስተቱ እንዳሳዘናቸውም ገልጸው አስተዳደሩ ጉዳዩ ላይ ምርመራ እያደረገ እንደሆነ ተናግረዋል። እስካሁን ከጥፋቱ ጋር ግንኙነት አላቸው በሚል የተጠረጠሩ አመራሮችን ጨምሮ ሰባት ግለሰቦችም በቁጥጥር ስር የዋሉ ሲሆን ማጣራቱ እንደቀጠለ የገለጹት ምክትል ከንቲባው ከጥፋቱ ጋር በተያያዘ የተደራጁ መረጃዎች እየተገኙ ነው ብለዋል። አስተዳደሩ ከምንጊዜም በላይ ከሃይማኖት ተቋማት ጋር በጋራ እየሰራ እንደሆነ የተናገሩት ኢንጂነር ታከለ በተለይም ከሃይማኖት ተቋማት ይዞታ ጋር በተያያዘ አፋጣኝ ምላሾች እየተሰጡ እንደሆነ፣ ችግሮች ቢኖሩም በመነጋገር እየተፈቱ እንደሆነ ተናግረዋል። በትላንትናው ምሽትም የሃይማኖት ተቋማት የተገነባበት ቦታ ተገቢ ባይሆንም በሌሊት ለማፍረስ መኬዱ ግን ተገቢ ባለመሆኑ ትዕዛዝ የሰጠው አካል ላይ ማጣራት እየተደረገ እንደሆነና ተገቢው እርምጃም እንደሚወሰድ እንዲሁም ለሕዝብ ይፋ እንደሚደረግ ኢንጂነር ታከለ ተናግረዋል። ብፁዕ ወቅዱስ አቡነ ማትያስ 22 አካባቢ በተፈጠረው ችግር በጠፋው የሁለት ሰዎች ሕይወት የተሰማቸውን ሐዘን ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 22 አካባቢ በጸጥታ ኃይሎችና በነዋሪዎች መካከል በተፈጠረ አለመግባባት በደረሰው ህልፈትና የአካል ጉዳት የተሰማትን ሐዘን ገለጸች። በአዲስ አበባ ከትላንትና በስቲያ ሌሊት የተፈጠረውን አለመግባባት ተከትሎ የሁለት ሰዎች ሕይወት ሲያልፍ የአካል ጉዳት የደረሰባቸው እንዳሉም ታውቋል። ድርጊቱን በተመለከተ ጥር 27 2012 ዓ.ም መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጉዳዩን በሰለጠነና በሰከነ መንገድ በውይይት መፍታት እየተቻለ ክስተቱ መፈጠሩ ተገቢ አለመሆኑን ተናግረዋል። የተፈጠረውን ችግር በተመለከተ የሚመለከተው የመንግስት አካል አስፈላጊውን ማጣራት እንዲያደርግና ተጠያቂዎችን ለሕግ እንዲያቀርብም አቡነ ማትያስ ጥሪ አቅርበዋል። በተፈጠረው ችግር ሕይወታቸውን ላጡ ወጣቶች እረፍተ ነፍስን፣ ለቤተሰቦቻቸው መጽናናትን፣ ለቆሰሉትም ቶሎ ማገገምን ተመኝተዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከጥፋቱ ጋር ግንኙነት አላቸው በሚል የተጠረጠሩ የስራ ኃላፊዎችን ጨምሮ ሰባት ግለሰቦች በቁጥጥር ስር መዋላቸውን ገልጸዋል። የችግሩ መንስኤ ለማወቅም ምርመራ መጀመሩንና በአጭር ጊዜ ውጤቱን ለሕዝብ ይፋ እንደሚደረግም አስታውቀዋል። ጠቅላይ ሚኒስትሩ የትግራይን ክልል በሚመለከት ለቀረቡላቸው ጥያቄ በሰጡት ምላሽ የመቀሌ ከተማ ነዋሪዎች አስተያየት ምን ይመስላል? የተሰጠው መልስ አጥጋቢ አይደለም ሲሉ አስተያየት ሰጪዎች ተናግረዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ያለፈው ሰኞ በሕዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች መልስ መስጠታቸው ይታወሳል። ጠቅላይ ሚኒስትሩ የትግራይን ክልል በሚመለከት ማለትም ትግራይ እንዳይገቡ ስለተከለከሉ የቻይና የልዑካን ቡድንና እንዲሁም የህወሀት ባለስልጣንን ከኃላፊነታቸው ስለመነሳታቸው ከምክር ቤት አባላት ጥያቄ ቀርቦላቸው ነበር። ጠቅላይ ሚኒስትሩም ከስልጣን የተነሳ የህወሀት አመራር አለመኖሩንና የፓርቲው አባል ሆኖ አሁንም በከፍተኛ የመንግስት ኃላፊነት ቦታ ላይ እንደሚገኙ አመልክተው ነበር። የቻይና ልዑካን ቡድንም ወደ ትግራይ እንዳይገቡ ተከልክለዋል የሚለውን ቅሬታ ግን እርሳቸው እንደማይመለከታቸው ገልጸው ነበር።
የመቀሌ ነዋሪዎች ግን በሁለቱም ጉዳዮች የጠቅላይ ሚኒስትሩ የሰጡት መልስ ትክክለኛና አጥጋቢ አይደለም ሲሉ ተችተዋል። ነዋሪዎቹ ከትግራይ ክልል ውጪ በሆነው የታጋች ተማሪዎች ጉዳይም የሰጡት መልስ ሚዛን የሚደፋ ሆኖ አላገኙትም። አንድ አዲስ የተወለደ ቻይናዊ ጨቅላ ሕፃን በኮሮና ቫይረስ ተይዞ ተገኘ። አንድ አዲስ የተወለደ ቻይናዊ ጨቅላ ከተወለደ ከ30 ሰዓት በኋላ የኮሮና ቫይረስ እንደተገኘበት የሀገሪቱ መንግስት መገናኛ ብዙኃን ዘግበዋል። ይህም ሕፃኑ በበሽታው የተያዘ በዕድሜ ትንሹ ሰው ያደርገዋል። ሕፃኑ የተወለደው የበሽታው መነሻ ናት ተብላ በምትታመነው ውሃን ከተማ ውስጥ በሚገኝ ሆስፒታል ውስጥ እንደሆነ ተነግሯል። የሕፃኑ እናት ከመውለዷ በፊት በተደረገላት ምርመራ የበሽታው ቫይረስ እንዳለባት የታወቀ ቢሆንም በሽታው እንዴት ወደ ሕፃኑ እንደተላለፈ ግን ግልጽ አይደለም። እስካሁን ከ25 ሺህ በላይ የሚሆኑ ሰዎችን ባጠቃው በዚህ ቫይረስም 563 ሰዎች የሞቱ ሲሆን በሽታው የተያዙ ሕጻናት ቁጥር ግን ውስን እንደሆነ ተነግሯል። የመንግስት የዜና ተቋም የሆነው ዢንዋ ነው አዲስ የተወለደው ሕፃን ላይ ቫይረሱ ስለመገኘቱ የዘገበው። አክሎም በደህና ሁኔታ ላይ የሚገኘው ሕፃኑ 3.2 ኪሎ ግራም እንደሚመዝንና ክትትል እየተደረገለት መሆኑን ገልጿል። የሕፃኑ በማህፀን ውስጥ እያለ ቫይረሱ ከእናቱ ተላልፎበት ሊሆን እንደሚችል የሕክምና ባለሙያዎችም ተናግረዋል። ይህም የኮሮና ቫይረስ ከእናት ወደ ልጅ የመተላለፍ እድል እንዳለው ተረድተን ተገቢውን ትኩረት እንድንሰጥ ያደርገናል ሲሉ በውሃን የህፃናትና ሆስፒታል ሐኪም የሆኑት ዜንግ ለሮይተርስ ተናግረዋል። ነገር ግን ህፃኑ ምናልባትም ከተወለደ በኋላ ከእናቱ ጋር በሚኖር የቅርብ ንክኪ ሳቢያ በቫይረሱ ተይዞ ሊሆን እንደሚችልም ተገምቷል። ህፃኑ ቫይረሱ መደበኛ በሆነው የበሽታ መተላለፊያ መንገድ ሊገኝ ይችላል። ይህም እናቱ በምትስል ጊዜ በትንፋሽ የመተላለፍ እድሉ ከፍተኛ ነው ያሉት ደግሞ በኮሎምቢያ ዩኒቨርሲቲ ኤፒዲሞሎጂስት የሆኑት ስቴፈን ሞርስ ናቸው። የበሽታው ወረርሽኝ በተከሰተበት ጊዜ ጀምሮ የተያዙ ሰዎች አብዛኞቹ በእድሜ የገፉ ሲሆኑ እስካሁን ባለው መረጃም እድሜያቸው ከ49 እስከ 56 ውስጥ የሚገኙ መሆናቸውን፣ በህጻናት ላይ መታየቱ የተለመደ አይደለምም ተብሏል። የ30 ሰዓት እድሜ ካለው ከዚህ ህፃን ውጪ እስካሁን በበሽታ የተያዙ እድሜያቸው ትንሽ ከሆኑ ህጻናት መካከል ሲንጋፖር ውስጥ የተገኘው የ6 ወር ህፃንና አሁን አውስትራሊያ የሚገኘው ውሃን ውስጥ እንደተያዘ የተነገረለት የ8 ዓመት ታዳጊ ነው። በቱርክ በደረሰ የአውሮፕላን አደጋ የሶስት ሰዎች ህይወት ሲያልፍ 170 ሰዎች ተጎድተዋል። በቱርክ ኢስታንቡል በደረሰ የአውሮፕላን አደጋ የሶስት ሰዎች ህይወት ማለፉ ተነግሯል። አውሮፕላኑ በኢስታንቡል አውሮፕላን ማረፊያ በማረፍ ላይ እያለ ከማኮብኮቢያው ተንሸራቶ በመውጣቱ አደጋው ደርሷል። በዛ ሳቢያም አውሮፕላኑ ሶስት ቦታዎች ላይ መሰባበሩን የተገለጸው። የፔጋሰስ አየር መንገድ ጀት የሆነው አውሮፕላን 171 ሰዎችና ስድስት የበረራ አባላትን ይዞ ነበር ከቱርክ ኢዝሚር በመነሳት ኢስታንቡል ያቀናው። ቦይንግ 737 የሆነው አውሮፕላን አደጋው በደረሰበት ሰዓትም ከፍተኛ ዝናብ እየጣለ እንደነበር ከስፍራው የወጡ መረጃዎች ያመለክታሉ። በአደጋው የሶስት ሰዎች ህይወት ሲያልፍ ከ170 በላይ ሰዎች ላይ ደግሞ ከቀላል እስከ ከባድ የአካል ጉዳት ማጋጠሙን ነው የአካባቢው ባለስልጣን ያስታወቁት። አብዛኞቹ መንገደኞች የቱርክ ዜጎች ሲሆኑ ከ12 ሀገራት የተውጣጡ የሌሎች አገራት ዜጎችና የተወሰኑ ህጻናትም በአውሮፕላን ውስጥ ሳይኖሩ እንደማይቀር ነው የተገለጸው። አደጋውን ተከትሎም የአውሮፕላን ማረፊያው ለተወሰኑ ሰዓታት ተዘግቶ በአደጋው ዙሪያ ምርመራ እየተደረገ እንደነበርም ተገልጿል። በስምምነቱ የኢትዮጵያን በአባይ ወንዝ የመጠቀም መብት በዘላቂነት በማያስጠብቅ ሁኔታ አንድም ቃል ከተካተተ አንፈርምም ሲሉ ዶክተር ኢንጂነር ስለሺ በቀለ ተናገሩ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሚደረገው ስምምነት የኢትዮጵያን በወንዙ የመጠቀም መብት በዘላቂነት በማያስጠብቅ ሁኔታ አንድም ቃል ከተካተተ ኢትዮጵያ እንደማትፈርም የውሃና መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ አስታውቀዋል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረገው ድርድር የሀገራችንን ጥቅም በሚያስከብር መልኩ እየተካሄደ መሆኑም ተገልጿል። ግድቡን በተመለከተ አሜሪካና የዓለም ባንክ በታዛቢነት በተገኙበት በአራቱ የተለያዩ ዶክመንቶች ላይ ከሱዳንና ከግብጽ ጋር ድርድር አካሂደው ውጤታማ ስራ መከናወኑን ሚኒስትሩ አብራርተዋል። በዋናነት የግድቡ የውሃ ሙሌትና አለቃቀም በሚመለከት ውይይት የተደረገ ሲሆን በተለይም ድርቅ በሚከሰትበት ወቅት የሶስቱን ሀገራት ጥቅም በሚያስጠብቅ መልኩ ተካሂዷል ብለዋል። በቴክኒካዊ፣ ህጋዊ፣ በግጭት አፈታትና በትብብር ጉዳይ ላይም ኢትዮጵያ ጥቅምን በሚያስከብር መልኩ ስምምነት ላይ ከተደረሰ በአጭር ጊዜ መፈራረም እንችላለን ብለዋል። አያይዞም ወደፊትም የኢትዮጵያን የመጠቀም መብት በዘላቂነት በማያስጠብቅ ሁኔታ አንድም ቃል ከተካተተ ኢትዮጵያ እንደማትፈርም ሚኒስትሩ በአጽንኦት ተናግረዋል። የህግ አማካሪዎችን ያካበተ ልምድ ያላቸው ናቸው የሚሉት ሚኒስትሩ የኢትዮጵያ ጥቅም ተላልፎ እንደተሰጠ በማስመሰል በማህበራዊ ሚዲያ ላይ የሚናፈሰው ወሬ ትክክል አለመሆኑን ተናግረዋል። የአሜሪካው ፕሬዚዳንት ትራምፕ ከቀረበባቸው ክሶች ነጻ ሆኑ። አሜሪካን በከፍተኛ ሁኔታ ከፍሎ የነበረውና በሀገሪቱ ምክር ቤት ፕሬዝዳንቱ ከስልጣን ለማስነሳት የቀረበው ክስ ውድቅ ሆኖ ትራምፕ ነጻ ሆኑ።
በፕሬዝዳንቱ ፓርቲ አባላት በበላይነት በተያዘው የአሜሪካ ሕግ መወሰኛ ምክር ቤት ውስጥ በተሰጠ ድምፅም ዶናልድ ትራምፕም ስልጣናቸውን ያላግባብ በመጠቀም የቀረበባቸው ክስ 52 ለ48 በሆነ ድምፅ እንዲሁም የሀገሪቱ ምክር ቤት ስራ በማደናቀፍ ለሚለው ክስ ደግሞ 53 ለ47 በሆነ ድምፅ ብልጫ ክሶቹ ውድቅ ተደርገዋል። የፕሬዝዳንቱ ተቀናቃኞች የሆኑት ዲሞክራቶችም ፕሬዝዳንት ትራምፕ በቀጣዩ ምርጫ ዋነኛ ተቀናቃኛቸው ይሆናሉ በተባሉት ጆ ባይደን ላይ ዩክሬን አጥፍተዋል ብላ ምርመራ እንድታደርግ ግፊት አድርገዋል ሲሉ ከሰዋቸው ነበር። ትራምፕ ባለንበት የፈረንጆቹ ዓመት ማብቂያ ላይ በሚካሄደው ፕሬዝዳንታዊ ምርጫ ላይ በመሳተፍ ክስ ተመስርቶበት ምርጫ የተወዳደረ የመጀመሪያው ፕሬዝዳንትም ይሆናሉ ተብሏል። የሕግ መወሰኛው ምክር ቤት ትናንት በሰጠው ታሪካዊ ድምፅ የአሜሪካ 45ኛው ፕሬዝዳንት ከዩክሬን ጋር ባደረጉት ያልተገባ ግንኙነት ሳቢያ ከስልጣናቸው ከመባረርም አትርፈዋቸዋል። ትራምፕ ቀርቦባቸው ከነበሩት ክሶች በአንዱ እንኳን ጥፋተኛ ሆነው ተገኝተው ቢሆን ኖሮ ስልጣናቸውን ለምክትላቸው አስረክበው ዋይት ሀውስን ጥለው መውጣት ይጠበቅባቸው ነበር። ትራምፕ ላይ የቀረበውን ክስ በሕግ መወሰኛ ምክር ቤት እንዲታይ ያጸደቀው በተቀናቃኞች ዲሞክራቶች የሚመራው የተወካዮች ምክር ቤት ነበር። በቀጣዩ ምርጫ ለሁለተኛ ዙር ለመወዳደር እየተዘጋጁ ያሉት ትራምፕ የሕግ መወሰኛው ምክር ቤት ክሱን ውድቅ እስኪያደርገው ድረስ ምንም አይነት ጥፋት አልፈጸምኩም በማለት ሲከራከሩ ቆይተዋል። የፕሬዝዳንቱን የምርጫ ዘመቻ ከሚመራው ቡድን የምክር ቤቱን ውሳኔ ተከትሎ የተሰጠ መግለጫ እንዳለውም ትራምፕ ከቀረቡባቸው ክሶች ሙሉ ለሙሉ ነጻ ሆነዋል። እናም አሁን የአሜሪካን ሕዝብ ለማገልገል ወደ መደበኛ ስራ የመመለሻ ጊዜ ነው ብሏል። ምንም ማድረግ የማይችሉት ዲሞክራቶች ትራምፕን እንደማያሸንፉ ቢያውቁም ይህንን ክስ አቅርበዋል ሲል ይህ አስቀያሚና እርባና የሌለው ውጣ ውረድ የዲሞክራቶች የምርጫ ዘመቻ ታክቲክ ነው ሲልም ከሷል።